السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ያለው ዛሬ በአላህ ፈቃድ ሆነው በሌላ ቪዲዮ መጣው። ከነ ዩኒፎርሜ ነው የመጣሁት ዛሬ። ከነ ዩኒፎርሜ የመጣሁበት የራሴ ምክንያት አለኝ። ቀይሬ መምጣት እችል ነበር፣ ግን ምክንያቱ ይዤ የመጣሁት ቪዲዮ ከስራዬ ጋር የተያዘ ስለሆነ ለዛ ነው ማለት ነው። ይሄ ማንነቴ ስለሆነ ስለምኮራበት ነው ለብሼ የመጣሁት። ስለማያሳፍር ምርጥ ነው፣ ስታይ ምርጥ ነው፣ ያምራል። ስለዚህ በአላህ ፈቃድ ሆኖ ዛሬ ተመልሰን ተገናኘን። አላህ የእድሜያችን ጊዜያችን ረዥም አድርጎ ሀገራችን ሰላም አድርጎ በሰላም ወደ ሀገራችን ይመልሰን። እስከዛ ከዚህ ዩኒፎርም ጋር እንደዚህ እያልኩ እንኖራለን ማለት ነው። ይሄ እኔ ብቻ ሳልሆን የሁላችንም 95% የአረብ ሀገር ሴቶች ልብስ ነው ማለት ነው። ለእኔ ንቀት አይደለም፣ ይሄ ልብስ ክብር ነው። የተከበርኩበት እኔን አይደለም ኢትዮጵያን ያስከበርኩበት ልብሴ ነው ማለት ነው። አንዳንድ ሰዎች አንቺ ማን ሆነሽ ነው የአረብ ሀገር ገረድ ምናምን እላሉ። እኔ አንዳንዴ የኢትዮጵያ ገረድ ከሚሆን፣ የኢትዮጵያ አሰሮች ገረድ ከመሆን የአረብ ገረድ መሆኔ ለእኔ ኩራቴ ነው። ለምን አረብ ሀገር ስኖር ቤታቸው ውስጥ ስሰራ ሙሉ ቤት እኔ ነኝ የማስተዳድረው። ምበላ እኔ እስክሰጣቸው ራሱ ወስዶ የማይበሉ ብዙዎች አሉ። አለቀ እኔ ካላልኳቸው ለምን አለቀ፣ መቼ አለቀ፣ የታረግሹ፣ በላሹ፣ ጠጣሹ የለም አረቦቹ ጋር ማለት ነው። ሆዴን አይቆጥሩትም። አላህ ይስጣቸው። በዚህ አላህ አጅሩን ይቁጠርላቸው። የኢትዮጵያ አሰሪዎች ጋር ብሰራ ደግሞ ብዙ ጓደኞቼ እንዳጫወቱ ሌላ ቀን እነኛ ጓደኞቼ እንዳጫወቱልኝ ይዤላችሁ እመጣለሁ። የምበላ እየቆለፉበት ሲሄዱ አስሬ ቤቱን እንደዚህ አርጊ፣ በዚህ ውጪ፣ በዛ ግቢ፣ እንደዚህ ሆነ እየቆለፉባት ማለት ነው። መኝታ ቤታቸውን ይቆልፋሉ፣ ኩሽና ይቆልፋሉ። ሳሎን ብቻ ነው መሰለኝ የማይቆልፈው በረንዳ ላይ እንዳያወጣት ማለት ነው። 120 ስራ ሰጥቷት ይሄዳሉ። የአረብ ሀገር ደግሞ ስራ ይበዛል። ገንዘባችሁ ደህና ገንዘብ ይከፈላችኋል። የምተኙበት ደህና ቦታ ነው። የምትጠጡት እነሱ የበሉትን ነው፣ እነሱ የጠጡትን ነው የምትጠጡት። ምንም ልዩነት የለውም። እንደኛ ሀበሾች ትራፊ አይሰጡኝም ማለት ነው። የበሉትን ነው የምበላው። እኔ ነኝ የምሰጣቸው እንጂ እነሱ አይሰጡኝም። 90% አረቦች ምግብ በእጃቸው አይሰጡኝም። እኔ ነኝ በእጄ ሰርቼ የምሰጣቸው። እኔ አሁን ምግብ ሰራተኛ ነኝ። እዚህ ቤት ውስጥ ምን አለ ምን አለቀ መዳሜ ምንም የምታውቀው ነገር የላትም። አላህ ዘጇን ይክፈላት ማለት ነው። ስለዚህ ለዚህ ነው የሀበሻ ገረድ ከመሆን፣ የሀበሻ አሰሪ ገረድ ከመሆን የአረብ ገረድ መሆኑ ያኮራኛል። ምክንያቱም እኔ ለእነሱ ሰራተኛ ልሁን እንጂ ይሄን ቤት እንደ ቤቴ ነው እያስተዳደርኩ የምገኘው። አማና ሰጥቶኝ ነው የመልቅያማን ጠይቅሻለን፣ ቤታችን አማና ሰጥተንሻል ካሉ አረቦች ብዙ አይጨቀጨቁም። አንዳንዶቹ የሚጨቀጨቁ ቢኖሩ ራሱ 90% አይጨቀጨቁም። ምክንያቱም እኔ አረብ ሀገር ስሰራ 11 ዓመቴ ነው። ወደ 30 ዓመት ሰርቻለሁ። ወደ 30 ቤት ሰርቻለሁ። በ11 ዓመት ውስጥ ወደ 30 ቤት ሰርቻለሁ። እዚህ ቤት ውስጥ ግን ብዙ ችግር ያለበትንም ባይ፣ ብዙ ረብሻ ያለበትንም ባይ፣ ብዙ የተጎዳሁበት ቤት ቢኖርም የፈለገሃል ምን በላሽ፣ ምን ጠጣሽ፣ አንቺ ሰላቢ፣ አንቺ ምን እያሉ የሚቆጡበት አይደለም። በምበላ በምጠጣ አረቦቹ አይናገሩም። በስራቸው እንደዚህ የሆነ ሌላ ነገር ኖሮባቸው ወይ ደግሞ የቁጣ አመል ኖሮባቸው ወይ ደግሞ የሆነ በሽታ ስኳር በሽታ ምናምን ኖሮባቸው መቆጣት አመላቸው ሆኖ ወይ እኛ ስልክ እያበዛን ወይ ደግሞ እኛ በስራ ሰነፍ ሆነን ምናምን ልንጣላ እንችላለን። ግን እንደ ሀበሻ 100% ስራ እየሰራን በጥሩ ልብ ስራቸውን እየሰራን በምግብ አይጨቀጭቁንም። በወጣ በገባ ለልጃቸው ጥሩ ነገር እያደረጉ እኛን የንቀት ደረጃ ያሳዩ ነው እንጂ እያሉ እንደናንተ አይጣሩ። እባካችሁ ኢትዮጵያኖች ሰራተኛችሁ ማለት ነው። ትንሽ ሰው ነችና እሷን አላህ ብሎ እናንተን ከፍ አድርግቶ እሷን ዘቅ አድርግቶ እናንተ ጋር እንደተሰራ አረጋ እንጂ እሷን በኒ አደም ልጅ ነች፣ የሰው ልጅ ነች። ነገ ትጠየቁበታላችሁ። እና ሰራተኛችሁን በክብር አናግሯት፣ ስታናግሯት ማለት ነው። ስም አላትና በሰራተኛ አትጥሯት። ስም አላት። ለልጆቻችሁ የምትሰጡትን ክብር ለሰራተኛችሁ ስጡ። በብዛት ደግሞ ልጆቻቸው ውጭ ሀገር የሚኖሩ ናቸው እነኚህ ሰዎች በብዛት አሰሪዎቹ ራሱ ኢትዮጵያ ላይ ያለው አሰሪዎቹ ራሱ ማለት ነው። ልጆቻቸው በአረብ ሀገር እየሰሩ የቤታቸውን ሰራተኛ ያሰቃያሉ። ግን ልጃቸው ራሱ እኮ ያን ብር የሰራተኛ ብር ሰው ቤት ተቀጥራ ነው የምትሰራው።
ሰራተኛዋ ምናምን እላሉ። የእናንተ ልጅ ራሱ እኮ አረብ ሀገር የምትሰራው እኮ ሰራተኝነት እንጂ ተምራ ቢሮ ውስጥ ልትሰራ አይደለም ሄደችው። ቢሮ ውስጥ ለመስራት አረብ ሀገር የሚሄድ ሰው የለም። ፈረንጅ ሀገር ራሱ ቢሄድ ሰው አንዳንድ ሰው ነው እንጂ ተምሮ ጨርሶ የሚሄደው፣ ገና እዛ ሄዶ አንድ ብሎ ትምህርት ተምሮ ነው በኋላ ላይ ስራ የሚይዘው። ስለዚህ ማንም ይሁን ማንም ከአገር ሲወጣ ብዙ ነገር ይገጥመዋል። የበታችነት ተሰምቶት ነው የምኖረው። እንደዛም ሆኖ ራሱ እንደ ኢትዮጵያ የበታችነት አይሰማም። አገር ላይ ሆነ የበታችነት ስትሰማ ስትኖር የሰው ሀገር ላይ ሆነ ለምን ይሰማሃል? እኔ አሁን አረቦች ምንም ብሉ አይከፋኝም። እንደውም አንድ ጓደኛዬ ስለ ኢትዮጵያ አሰሪዎች ምናምን ከነገረችኝ ምንም አይከፋኝም፣ በአረብ አሰሪዎች የሚያሰሩኝ ሰዎች ማለት ነው። ምክንያቱም የራሴ ዜጋ የራሴ ሰው እንደዛ ምንቀኝ እንደዛ የምናገረኝ ከሆነ ታዲያ አረቦቹ ላኢላሀ ኢለላህ እንጂ ምንም ከነሱ ጋር የማያገናኘኝ ብንቁኝ ለምን ይሰማኛል? የት አውቃችኋለሁ? ምን አብረን አለን? እንትናችን እኮ አንድ አይደለም እኮ ከነሱ ጋር ማለት ነው። እምነታችን ብቻ ነው የማገናኘን። ስለዚህ እባካችሁ ኢትዮጵያ ላይ ያላችሁ አሰሪዎች ብዙውን ጊዜ ሰራተኛ ሊሰረቀች፣ ልጅ እንደዚህ ያደረገች፣ እንደዚህ ያደረገች፣ እንደዚህ ሆነች ከምትሉና ልጆቻችሁ ላይም ችግር ከሚደርሰባችሁ ደሞዟን በጊዜ ስጧት፣ በክብር ጥሯት፣ ስም አላት። ስሟን ቀይራችሁ ሰራተኛዋ ሰራተኛዋ የት ነሽ እንደዚህ ምናምን እያላችሁ የንቀት መስፈርት እያሳያችሁ ከምትጠሯት እናንተ ጋር የምሰራውን ሰው፣ እናንተ ራሱ እኮ ሰራተኛ ናችሁ። ቢሮ ሰራተኛ ብትሆኑም ያው አንድ ሰው ማንም ሰው ከዘበኛ ተነስቶ እስከ መንግስት ሰራተኛ ነው ሁሉም ማለት ነው። ታዲያ አንተ ፍርድ ቤት ሆና እኔ ሰራተኛ ብዬ ብጠራክ ደስ ይልሃል? ፖሊስ ሆና ሰራተኛ ብዬ ብጠራክ ደስ ይልሃል? ስለዚህ እንደዛውም ሆኖ ሁሉም ሰው የተከበረበት ስራው ነው። ስራ አይናቅም። ስራዋን እየናቃችሁ፣ እሷ እያጸዳቻችሁ፣ እሷ እያጠበችላችሁ፣ እሷ ልጆቻችሁን እያሳደገችላችሁ የንቀት እንትን ከምታሳዩ በክብር እንደ እህት እንትን ብትሉ እናንተ ላይም ችግር አይደርስም። ልጆቻችሁ በብዛት አይሰረቁም፣ አይጎዱም፣ ቤታችሁ ራሱ አይዘረፍም ማለት ነው። በነገራችን ላይ እኔ ሰው እንደዛ ሌባ ምናምን ፈርቶ ቤት ሲቆልፉ ኢትዮጵያ ላይ ይገርመኛል። አረቦች አሁን 2 ወር 3 ወር ቤት ውስጥ ጥሎን ይሳፈራሉ። ሁሉ ነገር አስረክቦን ማለት ነው። የሚቆልፈው ነገር ብትኖር አንዴ ትንሽ አንዳንድ ሰዎች ወርቅ ምናምን ከቤት ካላቸው ከዛ ነው ከቆለፈች ነው እንጂ ቤታቸውን ራሱ ሳይቆልፉ ነው አምኖን የሚሰጡት። ያለ ውል ነው የምንገባው። እዚህ ጋር ኢትዮጵያ ላይ አሁን ሰው መታወቂያውን አስይዞ ምናምን ነው ውል ሆነ ዋስ ሆነ ማለት ነው። በዋስ ነው የሚገቡት። እኛ ግን ያለምንም ዋስ ነው ጠፍተን ነው የምንሰራው። ያለምንም ዋስ ነው አረብ ቤት ገብተን ምን ታምነን የምንኖረው ማለት ነው። ለምንድን ነው የምንታመነው? እኛ እናንተ ሰራተኛችሁን እንደምትጠረጥሩ እነሱ ቢጠረጥሩን በእርግጠኝነት አጠፋለሁ። የማላጠፋ ለምንድን ነው? በእምነት የምሰራ ማለት ነው። ማጥፋት አይደለም፣ ሰውነቴን ቁጭ ማድረግ፣ ማስቀመጥ፣ ማሳረፍ የማልፈልገው በእምነት የምሰራ ለምንድን ነው? አምኖ ሁሉ ነገራቸው ከፍቶ ስለሰጡኝ ብቻ። ሰውን አምና ያለህን ነገር ሁሉ ስትሰጠው ያ ሰው ለማጥፋት ልቦና የለውም። አንደኛ አላህም ከሸይጣን ይከለክለዋል ማለት ነው። ሁለተኛ ደግሞ አምናኝ እኮ እንደዚህ አድርግታ አምኖ እኮ አስቀምጦኝ ምናምን ስለምሉ በእምነት ሂዱ ማለት ነው። እና የእናንተ መጠራጠር የእናንተ በር መቆለፍ ከሌብነት አያስቀርም። አንድ ቀን መሰረቃችሁ፣ አንድ ቀን ችግር ላይ መውደቃችሁ አይቀርም ማለት ነው። ስለዚህ እባካችሁ በክብር እንትን በሉ ማለት ነው። በክብር፣ ይቅርታ አማርኛው ጠፍቶ ወደ አረብኛ እየሄደብኝ ነው እንዳላቀላቅል፣ ግን ራሴን እየጠበኩኝ ነው። በክብር ከሰራተኛ ጋር ለመኖር አስቡ። የንቀት እንትን አትስጡ። ልጆቻችሁ ሰራተኛ ሆነው በአረብ ሀገር እየኖሩ እናንተ የዛ ሰራተኛ ሲቀጠርላችሁ የምታሳዩ የምትናገሩ ንቀታችሁ ምናምን ማለት ነው። የእናንተ ልጅ እንደዚህ እየሰራች ነው ለእናንተ ሰራተኛ የምቀጥረው፣ እሷ ደክማ እሷ ለፍታ የምታመጣው ገንዘብ እንደዚህ ነው የሚመጣው እንጂ በመሬት አይደለም። እሷም ተንቃ ተረግጣ ተደፍታ ነገ ያልፍልኛል ቤተሰቦቼ አገሬ ብላ እንጂ ራሴን ብላ አይደለም። ለእናንተ ብላ ስለምትለፋ ብዙ ነገር ታሳልፋለች። ላትነግራችሁ ትችላለች። ቤተሰቦቻችን እኛ የሚገጥመን ችግር ያለንበትን ነገር አያውቁም። የሁላችንም ቤተሰቦች ማለት ነው። ልጄ ውጭ ሀገር ነው ያለችው፣ ልጄ ገንዘብ ትልካለች የምለውን ነገር ብቻ ነው save የማደርጉት ማለት ነው። እባካችሁ ገንዘቡ ስላክ በብዙ ችግር፣ በብዙ ልፋት፣ በብዙ ድካም ነው የሚመጣው የሁላችንም ገንዘብ ማለት ነው። እና free ለኢትዮጵያ ሰራተኞች እላለሁ። ለምታበረታቱኝ፣ ከኔ ጋር ለምትሆኑ፣ comment ለምትጽፉልኝ፣ የተለያየ አስተያየት ለምትሰጡኝ አመሰግናችኋለሁ።
ብዙ ሰዎች ደግሞ የበዓል ልብስ ለብሼ ስመጣ ልብሱ የት ነው፣ ከየት ነው ያመጣሽው ምናምን ብላችሁ comment ላይ የምጽፉልኝ ልጆች አላችሁ። ልብሱ ከኢትዮጵያ ነው የማስመጣው፣ ኦንላይን ላይ ነው የማዛው ማለት ነው። እና በፖስታ ነው የምልኩልኝ፣ በፖስታ ነው የምቀበለው። እኔ ልብስ አልነግድም፣ አልሸጥም። የበዓል ልብስ ደስ ስለምለኝ ብቻ ፈታ ማድረገኝን ኦንላይን ላይ ካየው አዛለሁ፣ ይመጣልኛል ማለት ነው እንጂ እኔ ልብስ አልሸጥም። ኦንላይን ላይ የሚሸጡትን ሰዎች ማግኘት ትችላላችሁ። እኔ ከናዝሬት ነው የማስመጣው ማለት ነው። ከዛ ነው የምልኩልኝ፣ ከኦንላይን ነው የምልኩልኝ። ደስ ስለምለኝ ብቻ ነው እንጂ ብዙ አይነት ልብስ እኔ ላይ ስታዩ ገኒ ልብስ ትሸጫለሽ እንዴ፣ ገኒ የት ነው የምገዛው፣ የት ነው ያለሽው፣ የት ነው የምትሸጪ ምናምን ብላችሁ comment አይቻለሁ። እኔ ምንም አይነት ልብስ አልሸጥም ማለት ነው። ነጋዴ አይደለሁም፣ ከዳማ ነኝ ወይ شغالة ወይ ሰራተኛ ነኝ እና ልብስ አልሸጥም። ምንም አይነት ነገር የሚሸጥ እኔ ጋ የለም። ልብሱን ለራሴ ነው የማመጣው ከኢትዮጵያ ማለት ነው። ደስ ስለምለኝ ነው። ሌላ በዓልም የቀላቀልኩና ያያችሁ የጻፋችሁልኝ ያላችሁ ልብሱን ፈልጌ ራሴ ደስ ስለምለኝ የኢትዮጵያዊ ስለሆነ ሁሌ የተለየ የኦሮሞ ብቻ ከምለብስ ሌላ ደስ የሚለኝንም ቀላቅዬ ብለብስ ምንም ችግር የለውም ብዬ ነው እንጂ ያስመጣሁት ለመሸጥ አይደለም። መግዛት ከፈለጋችሁ ፌስቡክ ላይ ሀዩ ብልሱማ ካላችሁ ታገኛላችሁ። ከዛ ነው እኔ የምገዛው ማለት ነው። እና መልካም ጊዜ ይሆንላችሁ። ጀዛከላ ኸይረን። የምታበረታቱ like፣ share፣ comment ማድረጋችሁን እንዳትረሱ። Comment ኣችሁ ያበረታታኛል። ጥፋት ካለብኝ ደግሞ ያርመኛል። አነባለሁ comment ኣችሁን። መልካም ጊዜ ይሆንላችሁ። አላህ ሀገራችን ሰላም አድርጎ በሰላም እንደወጣን በሰላም ይመልሰን። ቤተሰቦቻችን አላህ ይጠብቅልን። ዛሬ የተመረኩበት ዩኒፎርሜ፣ እውነት ለመናገር ዩኒፎርሜን ስለብስ እኔ ራሱ በጣም ነው ደስ የሚለኝ። ብዙ ሰዎች አትልበሽ ይሄን ልብስ ስንጠላው ምናምን ይሉኛሉ፣ ግን እኔ ውስጤ ነው ወላሂ ይመቸኛል። አንደኛ ኪሴ ውስጥ አድርጌ ነው ስልኬን የምንቀሳቀሰው። ስልኬ ብደወል ምናምን በሩሪ group ምናምን የተለያየ ነገር ብኖርብኝ ለማየት እድሉን አለኝ። ሁለተኛ ለመንቀሳቀስም ይጠቅመኛል። ብቻ አላውቅም፣ ተመችቶኛል። አንድ 13 አባ አለኝ፣ ተመችቶኛል። እና መልካም ጊዜ ይሁንላችሁ። ይሄ ጊዜም አልፎ የቤት እመቤት ሆኖ የምሰራበት ጊዜ ይመጣል ኢንሻአላህ። እስከዛ ከነ ዩኒፎርሜ።